بسم الله الرحمن الرحيم.
إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا. ولله جنود السماوات والأرض وكان الله عزيزا حكيما. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا فتحنا لك ነቢያችን ሙሐመድ ሆይ እኛ ላንተ ከፈትንልህ ፈትሐን ሙቢና ግልጽ መክፈትን ድል ሰጠንህ። ሊየግፊረ ለከ አላሁ አላህ ለአንተ ምህረት ያደርግ ዘንድ ማ ተቀደመ ሚን ዘንቢክ ከዚህ መክፈትና ድል በፊት ያለፈ ወንጀልህን፣ ወማ ተአኸረ የሚመጣውንም ይምርህ ዘንድ አላህ ተባረከ ወተዓላ ትልቅ መክፈትን ከፈተልህ፣ ድል ሰጠህ። ወዩቲመ ኒዕመተሁ ዐለይክ አንተ ላይ ጸጋውን ያሟላ ዘንድ፣ ወየህዲየከ ይመራህም ዘንድ ሲራጠን ሙስተቂማ የተስተካከለ መንገድን ኢስላምን ይመራህ ዘንድ ያጸናህ ዘንድ በአንተ ሰበብም ሌሎችን ብዙዎችን ወደ ኢስላም ይመራ ዘንድ ኢስላም ይስፋፋ ዘንድ ትልቅ መክፈትን ከፈትንልህ ድል ሰጠንህ አላቸው። ወየንሱረከ አላሁ አላህ ተባረከ ወተዓላ ይረዳህ ዘንድ ነስረን ዐዚዛ ብርቱ እርዳታን ከዛ በኋላ ማይሻር ማይወገድ ሽንፈት ማይከተለው የበላይነትን ይሰጥህ ዘንድ። ሁወ ለዚ ጌታ አላህ እሱ ነው ያ አንዘለ ሰኪነተ እርጋታን ያወረደ የፈጠረ ፊ ቁሉቢል ሙእሚኒና የአማኞች የሶሓቦች ልብ ላይ ሊየዝዳዱ ኢማናን መዐ ኢማኒሂም ከኢማናቸው ጋር ሌላ ኢማን ይጨምሩ ዘንድ ጂሃድን፣ ሰደቃን፣ ዘካን መሰል የሆኑ ህግጋትን በማውረድ ኢማን ላይ ኢማን እንዲጨምሩ ያደረገው አላህ ነው። ወሊላሂ ጁኑዱ ሰማዋት ወልአርድ የምድርና የሰማያት ሰራዊቶች የአላህ ናቸው። ወይም ለአላህ ሰማይ ውስጥም ምድር ላይም የተለያዩ ሰራዊቶች አሉት። ቢፈልግ ዲኑን በእነሱ ይረዳል። እናንተን ጂሃድ አድርጉ ብሎም አያዛችሁም።
እናንተው ትጠቀሙ ዘንድ ነው። እናንተው ትፈተኑ ዘንድ ነው። ወካነ አላሁ ዐሊመን ሐኪማ፣ ጌታ አላህ ሁሉን ነገር ጠንቅቆ የሚያውቅ ሁሉን ነገር በጥበብ የሚያደርግ ጌታ ነው። ሊዩድኺለ አልሙእሚኒነ ወልሙእሚናቲ አማኝ ወንዶችንና አማኝ ሴቶችን ያስገባ ዘንድ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ከበስተስሮቿ የተለያየ አይነት ወንዞች የሚፈሱባት ጀነት ውስጥ ያስገባቸው ዘንድ ኻሊዲነ ፊሃ በእሷ ውስጥ ዘውታሪዎች ሲሆኑ ወዩከፊረ ዐንሁም ይቅር ይላቸው ያብስላቸው ዘንድ ሰይአቲሂም ኃጢአታቸውን ወንጀላቸውን ያብስላቸው ጀነትም ያስገባቸው ዘንድ አላህ ተባረከ ወተዓላ በጂሃድ አዘዘ። መልካም ስራን ስሩ አለ፣ ታገሉ አለ። ወካነ ዛሊከ ከጀሃነም ድኖ ጀነት መግባት ወንጀል መታበስ ካነ ዛሊከ ዒንደላሂ ይህ አላህ ዘንድ ነው ፈውዘን ዐዚማ ታላቅ ዕድል ትልቅ ማግኘት መታደል ነው። ወንጀልን መማር ከጀሃነም ድኖ ጀነት መግባት። ወዩዐዚበ አልሙናፊቂነ ወልሙናፊቃት አስመሳይ ወንዶችና ሙናፊቆችንና አስመሳይ ሴቶችን መዲና አካባቢ የሚገኙ ወልሙሽሪኪነ ወልሙሽሪካት አጋሪ ወንዶችንና አጋሪ ሴቶችን መካ አካባቢ የሚገኙ ይቀጣቸው ዘንድ የዋጋቸውን ይሰጣቸው ዘንድ ጂሃድን አዘዘ። ዐለይሂም ዳኢረቱ ሰው እነሱ ላይ መጥፎ ዘዋሪ ይዞርባቸው፣ መጥፎ እድል አለላቸው። በአላህ ተባረከ ወተዓላ ቅጣት ይከበባሉ፣ ይጠፋሉ። አላህን እምቢ በማለታቸው መልእክተኛውን በማስቸገራቸው ምክንያት ወገዲበ አላሁ ዐለይሂም አላህ እነሱ ላይ ተቆጥቶባቸዋል። ወለዐነሁም ረግሟቸዋል፣ ከዝነቱ አርቋቸዋል። ወአዐደ ለሁም ጀሀነመ ለእነሱም ጀሀነምን አዘጋጅቶላቸዋል። ወሳአት መሲራ ከመመለሻነት አንፃር ጀሀነም ከፋች። የከፋ መመለሻ ቢኖር ጀሀነም ነው። ወሊላሂ ጁኑዱ ሰማዋት ወልአርድ የሰማይ የምድር ሰራዊት የአላህ ነው። ሰማይም ምድርም ውስጥ አላህ ሰራዊቶች አሉት እናንተ ማታውቋቸው። ወካነ አላሁ ዐዚዘን ሐኪማ አላህ ተባረከ ወተዓላ አሸናፊና ጥበበኛ ነው። ኢና አርሰልናከ ነቢያችን ሆይ እኛ ልከነሃል፣ ሻሂደን መስካሪ አድርገን፣ ወሙበሽረን አማኞችን አብሳሪ አድርገን፣ ወነዲራ እምቢባዮችን አስጠንቃቂ አድርገን ልከነሃል። መልእክተኛውን የላክነው ደግሞ እናንተን በተመለከተ ሊቱእሚኑ ቢላህ በአላህ ታምኑ ዘንድ ነው። ወረሱሊሂ አላህ በላከው መልእክተኛ ታምኑ ዘንድ ነው። ወቱዐዚሩሁ በአቅማችሁ መልእክተኛውን ትረዱት ዘንድ ነው። ወቱወቂሩሁ ታከብሩትም ዘንድ ነው። የአላህ መልእክተኛ አግዙት፣ አክብሩት። ወቱወቂሩሁ በሌላ ተፍሲር አላህንም አክብሩ፣ ህጉን አክብሩ። ወቱሰቢሑሁ አላህን ታወድሱት፣ ታጠሩት፣ ትሰግዱለትም ዘንድ ነው። ቡክረተን ማለዳ ላይ ከቀትር በፊት፣ ወአሲላ ከሰዓት በኋላ ዙህርን፣ ዐስርን፣ መግሪብን፣ ዒሻን አምስት ወቅት ሶላቶችን ትሰግዱ። ከሶላቶች በኋላም ይሆን በሌሎች አጋጣሚዎች ተስቢሕ ዚክር ታበዙ ዘንድ ነው መልእክተኛውን የላክነው፣ በኸይር በመልካም ነገር ያዛችሁ ዘንድ። ሱረቱ አልፈትሕ ወይም ኢና ፈተሕና ብዙሃኑ የተፍሲር አዋቂዎች ዘንድ የወረደችው መዲና ነው። ኢብኑ ከሲርን ጨምሮ የተወሰኑ የተፍሲር ሊቃውንት የወረደችው መካ ነው ብለዋል። ነገር ግን መካና መዲና የወረደ የሚባለው በቦታ ሳይሆን በጊዜ ነው። ከሂጅራ በፊት የወረደ የመካ ይባላል የትም ቢወርድ። ከሂጅራ በኋላ የወረደ ሱራ ደግሞ የመዲና ሱራ ይባላል በሚለው ብዙዎች በመረጡት መግባቢያ መሰረት ሱራዋ የመዲና ሱራ ናት። ወደ መዲና ከተሰደዱ ከ6 ዓመት በኋላ ነው የወረደችው። ቦታውን ከማየት አንፃር ግን የመካ ሱራ ናት። መካ ኩራ አልገሚም የሚባል ቦታ ላይ ነው የወረደችው፣ ወይም ደግሞ ደጅናን የሚባል ተራራ አካባቢ ላይ ነው የወረደችው። የመካ ከተማ አካል ነው። ስለዚህ ከወረደችበት ቦታ አንፃር ከታየ የወረደችው መካ ነው እንላለን።
ከወረደችበት ጊዜ አንጻር ከታየ ደግሞ ከሂጅራ በኋላ ስለሆነ የመዲና ሱራ ትባላለች። የወረደችው በሌሊቱ ክፍለ ጊዜ ነው። የቁርአን ሱራ የበጋ፣ የክረምት፣ የቀን፣ የሌሊት፣ የሀገር ውስጥ፣ የጉዞ ተብሎ ተከፋፍሏል። ጉዞ ላይ የወረደ፣ ሀገር ውስጥ ባሉበት የወረደ፣ ሌሊት ላይ የወረደ፣ ቀን ላይ የወረደ። ቁርአንም በዚህ ልክ ጠለቅ ብለው ገብተው ዑለሞች አጥንተዋል፣ ካድመዋል። ሱራው የምታተኩረው ነቢይን ዓለይሂ ሰላቱ ወሰላም አማኞችን ማበሰር ላይ ነው። ዲነል እስላምን አላህ የበላይ እንደሚያደርገው፣ ጠላቶቹን ዞር እንደሚያደርግለት፣ እንደሚመክትለት፣ እስላም ከዳር እስከ ዳር እንደሚደርስ፣ መካ በተውሂድ እንደሚከፈት፣ ለዚህ የሚያስፈልጉ ነገሮችንም አላህ ራሱ እንደሚያመቻች፣ ይሄን ለማክሸፍ የሚጥሩ ሙናፊቆች፣ አስመሳዮች እንደሚኖሩ ግን እንደማይሳካላቸው አላህ እንደሚያዋርዳቸው የተነገረባት ሱራ ስትሆን በየመሃሉ የተለያዩ አሕካሞች፣ ህግጋቶች፣ ታሪኮች ተዳሰዋል። በስተመጨረሻም ነቢይን ዓለይሂ ሰላቱ ወሰላም የሚከተሉ ሰዎች የነቢዩ እውነተኛ ተከታዮች ባህሪያቸው፣ መገለጫቸው ገና ከመገኘታቸው ምድር ላይ ከመገኘታቸው በፊት በተውራትና በኢንጂል እንደተነገረ የእርስ በርሳቸው ጥምረት፣ መዋደድ፣ መረዳዳት ምን እንደሚመስል የተነገረባት ሱራ ናት። የሱራዋን ትሩፋትና የወረደችበትን ሰበብ በምናይበት ጊዜ ሱራ የወረደችው ነብዩ ሰለላሁ ዐለይሂ ወሰለም ከሁደይቢያ እየተመለሱ በዙልቃዕዳ ወር በስድስተኛው ዓመተ ሂጅራ ከመካ ወደ መዲና እየተመለሱ ባለበት ጊዜ ነው። ይህም የሆነው ነብዩ ሰለላሁ ዐለይሂ ወሰለም ለዑምራ ሰብሰብ ብለው ከመዲና ወደ መካ ጉዞ አድርገው ነበር። ከሺህ በላይ የሆኑ ሰሓቦችን ይዘው መካ ሊዘልቁ ትንሽ ሲቀራቸው ሙሽሪኮች መለሷቸው። በተለያየ መልኩ ለማግባባት ዓላማቸውን ለመንገር ለዑምራ እንጂ ሌላ ነገር እንዳልመጡ ለማሳወቅ ሞከሩ። አልሆነም። መጨረሻ ላይ ግን ስምምነት ተደረገ። በዚህ ዓመት ነብዩ እሺ ብለው ዑምራ ሳያደርጉ ወደ መዲና እንዲመለሱ፣ ይህንና መሰል ስምምነቱ ያካተታቸው ነጥቦች ላይ ነቢይ ከተስማሙ ለ10 ዓመት ጦርነት እንደሚቆም፣ በሰላም እንደሚኖር፣ ነቢም ዳዕዋቸውን በራሳቸው መንገድ እንደሚያደርጉ፣ ሙሽሪኮችም እንደማይነኳቸው፣ አካባቢው ላይ ካሉ ጎሳዎች ውስጥ የፈለገ ሰው ከነቢ ጋር እንደሚሆን፣ የፈለገ ከሙሽሪኮች ጋር እንደሚሆን፣ ከሙስሊሞች ውስጥ ከፍሮ ወደ ሙሽሪኮች የሄደ እንደማይመለስ፣ ከሙሽሪኮች ግን ሰልሞ ወደ ሙስሊሞች የሄደ ወደ ነቢ የሄደ እንደሚመለስ፣ አንዳንዶቹ ደስ የሚሉ አንዳንዶቹ የሚያስደነግጡ የሚጎዱ የሚመስሉ ነጥቦችን ያካተተ ሐሳብ አቅርበው ብዙ ሰሓቦች ዑመርን ጨምሮ እንዴት ለምን አይሆንም እያሉ ነቢ ሰለላሁ ዐለይሂ ወሰለም ስምምነትን ተፈራርመዋል። ለዑምራ ሲመጡ የስጦታ ግመሎችን ይዘው መጥተው ነበር። ነቢ ሰለላሁ ዐለይሂ ወሰለም የስጦታ ግመሎችን ሀዲይን እየነዱ ይዘው መጥተው ነበር። ለሐጅም ይሁን ለዑምራ ወደ መካ ሲኬድ የቤት እንስሳትን እየነዱ መሄድ ሱና ነው፣ ዒባዳ ነው። በእርድ ወደ አላህ መቃረብ። ራሱ እንኳ መሄድ የማይችል ሰው እንስሳትን ነይቶ መላክ ይችላል። ሱና ነው። አሁን አሁን ላይ የቀነሰ ያለ ሱና ነው። والبدن جعلناها من شعائر الله ብሏል። አረቦች በድሮ የአራዊት የጃሂልያ ስርዓት ውስጥ እንኳ ሆነው ወደ መካ በስጦታነት የተላከ ግመል መሆኑን ካወቁ አይነኩም ነበር። ሌላውን ዘርፈው እየበሉ ማለት ምልክት ይደረግለታል አንገቱ ላይ፣ ይህ ወደ አላህ ቤት የተላከ ግመል ነው ብለው አይነኩም። በዚህ መልኩ ብዙ ግመሎችን የነዱ መጥተው ነበር። ወደ መካ ለሐጅ ለዑምራ ጉዞ እያደረገ መካ እንዳይደርስ የታገደ ሰው ሙሕሰር ይባላል። ፈኢን ኡሕሲርቱም ፈመስተይሰረ ሚነል ሀድይ ይላል ቁርአን ላይ። እኔ አልቻልኩም ጉዞ ማድረግ፣ እነዚህ እንስሳቶችን የሐረም የመካ ድሃዎች እንዲበሉ የአላህን ቤት ማክበሪያ እንዲሆን አጅር ማግኛ እንዲሆን ብዬ ይዤ መጥቼ ነበር። እዛ መዝለቅ አልቻልኩም፣ ይዣቸውን መለሳለሁ ማለት የለበትም። የተከለከለበት የታገደበት ቦታ ላይ እንስሳቱን አርዶ ፀጉሩን ተላጭቶ ቆርጦ ከኢሕራሙ ወጥቶ ነው መመለስ ያለበት። ስለዚህ ነቢይ ይሄን ወደ ማድረግ ሄዱ። እንግዲያውስ ሙሽሪኮች ከልክለውናል፣ እስከነ ኢሕራማችን መመለስ አንችልም፣ አትገቡም እስካሉ ድረስም በጉልበት እንገባለን አንልም ብለው ገመሎቻቸውን አረዱ፣ ፀጉራቸውን ተላጩ። አስቀድመው ሰሓቦችን አዛው ነበር፣ ፀጉራቸውን ተላጩ፣ ግመሎቻቸውን ረዱ ብለው።
ሌላ የተሻለ የሙስሊሞችን የበላይነት የሚጠብቅ ህግ ከአላህ ዘንድ ከመጣልን ብለው ነቢዩ አድርጉ ያሏቸውን ፈጥነው አላደረጉም ነበር። ዝም ብለው ጠብቁ። ነቢዩ ሰለላሁ ዐለይሂ ወሰለም ከበዳቸው። ባለቤታቸውን ለማማከር ገቡ። ኡሙ ሰለማ ጋር ገብተው ፀጉራችሁን ተላጩ፣ ሀዲያችሁን ረዱ ያልኳቸው ዝም ብለው ያዩኝ ነው አላቸው። ሹራ የእስላም አንድ መርህ ነው። ማንንም ተራ ሰውን አይደለም ነቢይን እንኳ وشاورهم في الأمر ብሏቸው፣ በጉዳዮች ዙሪያ አማክራቸው ብሏቸው። ዞሮ ዞሮ ውሳኔው የአላህ ነው የረሱል። فإذا عزم الأمر فتوكل على الله። ሐሳብ ተለዋውጣችሁ ነገሩ ላይ መቁረጥ መወሰን ባለብህ ጊዜ ላይ አላህ ላይ ተመካ፣ ማንም ላይ አትመካ። የሚያስተካክለው አላህ ነው፣ የሚያሳካው አላህ ነው ብሏቸዋል። ስለዚህ ዑመርን ሌሎችንም ሰሓቦች ፀጉራችሁን ተላጩ፣ ሀዲያችሁን ረዱ ሲሏቸው ነቢይን ለማመፅ ሳይሆን ለእስላም ለሙስሊሞች የተሻለ የሚሉትን ህግ አላህ ካመጣ ብሎ ዝም። ነቢይ ኡሙ ሰለማን ገብተው ሲያማክሯቸው ኡሙ ሰለማ በእውቀት በብስለት የሚታወቁ ባለቤታቸው ናቸው። ነቢይ ሲያገቧቸው እንኳ በእድሜ ከነቢ የሚበልጡ ናቸው። ትተሃቸው ራስህ ፀጉርህን ተላጭ አሏቸው። የሚጠብቁት ሁሉ ተስፋቸው ይቆማል። እርሶ ከተላጩ ዑምራውን እዚህ ከፈቱት የሚጠብቁት ነገር አይኖርም አሏቸው። ነቢ ሰለላሁ ዐለይሂ ወሰለም የኡሙ ሰለማን የባለቤታቸውን ሐሳብ ይዘው ወጥተው ፀጉራቸውን መላጨት ጀመሩ። ሶሐባዎች እየተላፉ እየተጋፉ በቁጣ በቁጭት ተሞልተው አንዱ የሌላኛውን ፀጉር እየላጩ ከኢሕራማቸው ተፈተዋል። ይህ ውስጣቸው ላይ ከፍተኛ ቁጭትና ቁጣ አሳድሮ ነበር። እነሱ እንዳሰቡት አልሆነም። ፈትሕ አለው አላህ ተባረከ ወተዓላ። አንዳንዴ አንድ ነገር ልትጠሉት ትችላላችሁ፣ እሱ ኸይር ሆኖ ሳለ፣ አንዳንድ ነገር ልትወዱት ትችላላችሁ፣ እሱ ሸር ሆኖ ሳለ፣ አላህ ያውቃል እናንተ አታውቁም ተብሎ አታድርጉ ዘንድሮ ዑምራ፣ ሀዲያችሁን እዛ ዋርዳችሁ ከኢሕራማችሁ ተፈታችሁ ከመጣችሁበት ተመለሱ ሲባል በተወሰነ መልኩ የበታችነት ነው፣ ሽንፈት ነው። ቁጥራቸው በጣም ብዙ ነው። ያኔ በብዙ እጥፍ ከሙሽሪኮች ጋር በሚያንሱበት ጊዜ ላይ እንኳ ፈርተው አልተመለሱ። ዛሬ ላይ ለመልካም ዓላማ መጥተው ማንም ወደ መካና ወደ ካዕባ ወደ መካ ለዑምራ ለሐጅ ከመጣ ሙሽሪኮች አይከለክሉም ማንንም። ነቢይን ግን ይከለክላል። ለምን እኛ ላይ ብቻ ነው ይጠነክራሉ? ለምንስ እጅ እንሰጣለን? በዛ ላይ ዛሬ ቁጥራችን በቂ ነው፣ ተመጣጣኝ ነው። ከእነሱ ይበልጥ እንጂ አያንስም። ተዘጋጅቶ የመጣ ሰው አለ። እኛ ባልነው አይደለም ነገሮች የሚሄዱት፣ አላህ ባለው፣ አላህ በመረጠው፣ አላህ ያውቃል፣ እኛ አናውቅ። የተቆጩ ያዘኑ የተመለሱ ሳለ ነው እቺ ሱራ የወረደችው። ኢና ፈተሕና ለከ ፈትሐን ሙቢና። ሌላ የምናነሳቸው ሐዲሶች ይኖራሉ። ድል ማለት የመካ መከፈት አይደለም አሉ አብደላህ ብን መስዑድ። ድል ማለት ይሄ ስምምነት ነው። በጊዜው ዑመርን በጣም ያስቆጫቸው ያስቆጣቸው ነቢይን አናግረው በቂ መልስ ሲያጡ አቡበክር ስዲቅ ጋር ሄደው ዑመር ሐቅ ላይ አይደል እንዴ ያለ ነው ነን፣ ታዲያ ለምንድን ነው የበታችነትን የምንቀበለው? ለ10 ዓመት በዚህ ዓመት ከዑምራ እንመለሳለን። ሰልሞ የመጣ ይመለሳል፣ ከፍሮ የሄደ አይመለስም። ይሄ በታችን ነው። ነቢዩ የአላህ መልእክተኛ መሆናቸውን ታምናለህ? አዎ። እንግዲያውስ ነቢዩ የወደዱትን ውደድ፣ እሳቸው የመረጡትን ተቀበል ብለዋቸው አልተዋጠላቸው። ስለዚህ ይሄ ፈትሕ ነው፣ ድል ነው። በጦርነት ብቻ አይደለም ነገሮች የሚሳኩት፣ በጉልበት ብቻ አይደለም፣ በማሸነፍ ብቻ አይደለም ዓላማህ የምታሳካው። አንዳንዴ ተሸንፈህም መርህህ ዓላማ የምትኖርለት ነገር ያሸንፋል። ከዑመር ኢብኑል ኸጣብ ቡኻሪና ሌሎችም እንደዘገቡት ዑመር ረዲየላሁ ዐንሁ ወአርዳህ ከጉዞዎች መካከል አንዱ ጉዞ ላይ ሱልሐል ሁደይቢያ የተደረገበት ጉዞ ነው። ነቢዩን ዓለይሂ ሰላቱ ወሰላም ደጋግሜ ጠራኋቸዋል። ነቢዩ ዝም አሉ። ሶስቴ ሲደጋግሙ ዑመር ደነገጡ። ተኪለትከ ኡሙከ ያ ዑመር ነዘርተ ረሱለላሂ፣ የአላህ መልእክተኛ ነዘነዝካቸው፣ አስቸኮልካቸው፣ አንዴ ከጠራህ አይበቃም ነበር እንዴ አሉና ራሳቸውን ወቅሰው ቶሎ ብለው ዞር አሉ፣ ሸሹ። አላህ ቁርአን አውርዶ እንዳይወቅሰኛ ፈሩ። ብዙም ሳልቆይ ጮክ ብሎ የሚጣራን ድምፅ ሰማሁኝ፣ ነቢይ ጠሩኝ። አቤት ብዬ ስሄድ አላህ ተባረከ ወተዓላ እኮ ዛሬ በዚህች ምሽት እኔ ላይ ሱራ አወረደ። ይህቺ ሱራ ፀሐይ ከወጣችበት ወይም ከምድር ገጽ ሁሉ ላይ ምድር ገጽ ላይ ካሉ ነገሮች ሁሉ ይበልጥ እኔ ዘንድ ውድ የሆነችን ሱራ አላህ አወረደልኝ አሉ።
ከዛም إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر የሚለውን አነበቡ። እቺ ሱራ ምድር ላይ ካሉ ነገሮች ሁሉ የፀሐይ ብርሃንን ከሚያገኝ ነገር ሁሉ ይበልጥ ነቢ ዘንድ ተወዳጅ የሆነችበት ምክንያት ውስጧ ላይ ليغفر لك الله ما تقدم من ذنبك وما تأخر ስለተባለ የሰው ልጅ ከምንም በላይ የሚያስደስተው የአላህን ምህረት ማግኘት የአላህን ጸጋ መታደል ነው። وكذلك አብዱላህ ብኑ መስዑድ እንደተነገረው ከሱልሕ አልሑደይቢያ የተመለሰን ሙሽሪኮች ከልክለውን ስምምነቱ ተደርጎ የቀጥሎ ዓመት ላይ ለ3 ቀን ገብታችሁ ዑምራ አድርጋችሁ ትወጣላችሁ ብለውን ሽብረን እየተመለሰን ሳለ ጉዟችን ላይ አንድ መንገድ ዳር ላይ ጋደም አለን። ደክሟቸው ስለነበረ ፀሐይ ወጣባቸው፣ ፈጅር ሁሉ ሳይሰግዱ የፀሐይ ሙቀት ነው የቀሰቀሳቸው። ከዛ ነቢያችን ሰላቱ ወሰላም افعلوا ما كنتم تفعلون፣ አትረብሹ፣ አትደናገጡ፣ ፀሐይ ቢወጣም ቢረፍድም ሌላ ጊዜ ታደርጉ እንደነበረው አድርጓል። አዛን ተባለ፣ ውዱ የሌለው ሰው ውዱ አደረገ፣ ቀብልያ ተሰገደ፣ ኢቃም ተደረገ፣ ለሌላ ጊዜ ሶላት ተሰገደ። افعلوا كما كنتم تفعلون፣ ሌላ ጊዜ ታደርጉ እንደነበረው ሰዓት ላይ ተነስተህ የምትሰግደውን አይነት ሶላት ስገድ። وكذلك يفعل من نام أو نسي። ይሄ ዛሬ ብቻ አይደለም፣ ሊደጋገም ይችላል። የሰው ልጅ እንቅልፍ ሊያሸንፈው ይችላል፣ ሊረሳ ይችላልና ይህ ክስተትም የተከሰተው ለማስተማር። አንዳንድ ፉቃሃዎች ነቢ አይረሱም የሚል አቋም አላቸው። እንዲረሱ ይደረጋሉ እንጂ ሊየሽረዕ ህግ ያስተምሩ ዘንድ። ራጂሑና ትክክለኛው ነቢዩ ሶላት ላይ ረስተዋል፣ አንዳንድ ነገሮችን ይረሳሉ። ግን መርሳታቸው ሸሪዓን በሚጎዳ ከሰማይ የወረደውን ዋሂ በሚያዛባ መልኩ አይደለም። እኔ ሰው ነኝ እንደምትረሱ ትረሳለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን ጥቂት ሊቃውንት ነቢዩ አይረሱም እንዲረሱ ግን ይደረጋሉ ህግ ያስተምሩ ዘንድ አሉ። እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ተኙ፣ ሶላት አለፈን ብለው ሰሓቦች ተጨነቁ። ተረጋጉ፣ ሌላ ጊዜ እንደምትሰግዱ ስገዱ። ሌላ ጊዜም ቢሆን የረሳ ሰው ወይም የተኛ ሰው ሶላትን በዚህ መልኩ ነው መስገድ ያለበት። በዚህ መሃል የረሱል ሰለላሁ ዐለይሂ ወሰለም መጓጓዣ ግመላቸው ጠፋች፣ ተፈለገች። አንዱ በዚህ መሃል ሙሐመድ የሰማይን አውቃለሁ ይላችኋል፣ ግመሉ የት እንዳለች ግን አያውቅም አለ። በሽታ ነበረበት፣ በሽታውን አወጣ። ስትፈለግ ቆይታ ያልተገኘችውን ግመል አሁን ላይ ምድራዊ ችግር ስለተከሰተ በሽታ ያለባቸው ችግር ሊቀሰቅሱ ስለፈለጉ ጅብሪል መጥቶ ነገራቸው። እንዲህ አይነት ቦታ ላይ ገመዱን ዛፍ ይዞባት ትገኛለች አላቸው። አብዱላህ ብን መስዑድ አግኝተው አመጧት። የት እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ነግሯቸው፣ ገይብ አያውቁም አላህ ያሳወቃቸውን ያክል እንጂ የሰማዩን ያውቃሉ። ዲንን የሚመለከት ጉዳይ ስለሆነ አላህ አሳወቋቸው። ከዛ በተረፈ ዱንያዊ ነገሮችን አላህ ያሳወቃቸውን ያክል እንጂ ያው ግመላቸው ጠፍታ እየተፈለገች ነበረች። ሁሉን ነገር ቢያውቁ ቀጥታ እገሌ የሚባለው ሸለቆ ላይ እንዲህ አይነት ዛፍ ላይ ገመዷ ተሳስሮ ትገኛለች ባሉ ነበር። አይሻን ሙናፊቆች በዝሙት ጠርጥረው ለሳምንታት ነብዩ ሰለላሁ ዐለይሂ ወሰለም ሲያጣሩ ግራ ተጋብተው ሲቆዩ ባወቁ ነው። መጨረሻ ላይ ዋሂ ወርዶ ነው ያሳወቃቸው። በዚህ መሃል ነብዩ ሰለላሁ ዐለይሂ ወሰለም ዋሂ መጣላቸው። ብዙ ጊዜ ዋሂ ሲመጣ ይጨናነቁ ነበር፣ ይከብዳቸው ነበር። ከዛ ዋህዩ ሲጠናቀቅ አላህ እኮ እኔ ላይ ኢና ፈተሕና ለከ ፈትሐን ሙቢና የሚል አንቀጽ ሱራ አወረደ አሉ። ኢዘን ሱራ የወረደችው ነብዩ ሰለላሁ ዐለይሂ ወሰለም ከሁደይቢያ ስምምነት እየተመለሱ ሳለ ነው። ሱራዋ ዱንያና ዱንያ ላይ ካሉ ነገሮች ሁሉ የምትበልጥ ናት። ፈድል ካላቸው ሱራዎች መሃል አንዷ ናት። በተለያዩ አጋጣሚዎች ደጋግማ በተደጋጋሚ ልትቀራ ይገባል። ይህቺ ሱራ በወረደች ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ደስታቸውን ነገሯቸው። የሰው ልጅ ደስ የሚለው ነገር አስደሳች ነገር ሲገጥመው ለወዳጅ፣ ለቤተሰብ፣ ለጓደኛ መንገሩ የተፈቀደ ነው፣ ተወዳጅ ነው ማለት። ይሄን የሰማ አንድ ግለሰብ ሀኒአን መሪአን ለከ ታድለህ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። እኛስ አላቸው ይሄ ለእርሶ ነው። እና ፈተሕና ለከ ፈትሐን ሙቢነን ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ለእርሶ ነው። እንኳን ደስ አሉት ታድለው አላቸው። የእሳቸው ኡመት የሆነ ሰው ከእሳቸው ክብር ድርሻ ይኖረዋል። አስከትሎ አላህ ሊዩድኺለ አልሙእሚኒነ ወልሙእሚናት ጀናቲን ተጅሪ ሚን ተሕቲሃ አልአንሃር የሚለውን አንቀጽ አወረደ። ለነቢ ብቻ አይደለም። እቺ ሱራ ስትወርድ ከሱራዋ ተከትሎ ከሚመጡ ህግጋቶች በረከት ሙእሚኖች ጀነት ይገባሉ፣ ወንጀላቸው ይራገፋል። ኢና ፈተሕና ለከ ፈትሐን ሙቢና። ፈተሕና ማለት ከፈትን ማለት ነው። ፈረድን ማለት ወሰን ማለት ግልጽ የሆነ መክፈትን ከፈትንልህ፣ ግልጽ የሆነ ማያሻማ ፍርድን ፈረድንልህ፣ ውሳኔን ወሰንልህ አላቸው። ያለ ውጊያ ድል ሰጠነህ ማለት ነው። የመካ በር ተዘጋግቶ ነበር፣ ማይደፈር ሆኖ ነበር። ሙሽሪኮች አጥረውት ነበር። መካ የኛ ናት፣ ከሁበል ውጪ የማንም ስም አይጠራባትም ያሉ ነበር። አማኞችን እያፈናቀሉ ነበር። አቅመ ደካሞችን አስረው እያሰቃዩ ነበር። የአላህ መልእክተኛው እንኳ ዑምራ ላድርግ ለበይክ አላሁመ ለበይክ ልበል አላሁ አክበር ልበል ብለው መጥተው እንኳ መልሰው ነበር። በዚህ ስምምነት ምክንያት ያለ ጦርነት መካን ከፈትንልህ ማለት ትልቅ መክፈት ነው። ነገር ግን በዚህ የተፈለገው የመካ መከፈት ሳይሆን ለመካ መከፈት ሰበብ የሆነው ስምምነት ነው የተፈለገው፣ የሑደይቢያ ስምምነት። ሀገራትን መዝመት ጂሃድ ማድረግ ዋነኛ ዓላማው በየሀገሩ ያሉ ሰዎችን ማፈናቀልና መግደል አይደለም፣ ወደዛ ሀገር ተውሂድን ማስገባት። ያለ ውጊያ ተውሂድ ከገባ ድል ይባላል። ያለ ውጊያም ቢሆን ተውሂድ እስላም ከደረሰ የተውሂድ መድረሱ ሰዎች ጌታቸውን ማወቃቸው ድል ይባላል። ድል ሰው መግደል አይደለም፣ ንብረት ማውደም አይደለም። እስላምን ተውሂድን ወደዛ ለማድረስ የምታደርገውን ስራ የሚያደናቅፍ ከተገኘ እሱን ከመንገድ ዞር ለማድረግ እንጂ ጂሃድ የተፈቀደው እንዲሁ በራሱ ደም ማፍሰሱ ተፈልጓል። ለዚህም ነው ያለ ጦርነት የሑደይቢያ ስምምነት መደረጉን አላህ ተባረከ ወተዓላ ነስር ያለው ድል ያለው። የተወሰኑ የተፍሲር ሊቃውንት ኢና ፈተሕና ለከ ፈትሐን ሙቢና ግልጽ የሆነ ትልቅ የሆነ መክፈትን ከፈትነልህ፣ ፍርድን ፈረድነልህ፣ ውሳኔን ወሰነልህ፣ ታሸንፋለህ ወደፊት አልነህ የሚለውን አንዳንዶች የመካ መከፈት ነው ብለው ፈስረውታል። ሌሎች የኸይበር ድል ነው ብለው ፈስረውታል። ይሄ ሁሉ እዚህ ሱራ ላይ ይመጣል። ነገር ግን እጅግ በጣም አብዛኞቹ ከሰሓቦች ኢብኑ መስዑድ፣ አነስ፣ አልበራ ሌሎችም የመረጡት ኢና ፈተሕና ለከ ፈትሐን ሙቢና ማለት የሑደይቢያ ስምምነት ማለት ነው። ስምምነቱ ላይ ላዩ ሲታይ መሸነፍ ነው። ለዑምራ የወጡ ሰዎች መካ ሊገቡ ጥቂት ቀርቷቸው ተመለሱ ተብለዋል። ሐሳባቸውን ሳያሳኩ ዑምራ ሳያደርጉ ተመልሰዋል። ሰልሞ ከካፊሮች ሰልሞ ወደ ሙስሊሞች የመጣን ሰው ልትመልሱ ተብለዋል። እሺ ብሎ እየተስማሙ ሳለ ውሉ ሳያልቅ ራሱ አቡ ጀንደል መጥቶ ነበር። እጅ እግሩ በካቴና ታስሮ ካቴናውን የጎተተ መጥቶ ነበር። አድኑኝ አድኑኝ እያለ። አንዳንዶች በክህደት በማታለልም ነው የታሰሩት። እናትህ ናፍቃሃለች። አቡ ጃህል ወንድሙን ከመካ ተነስቶ መዲና ድረስ ሄዶ እናትህ ሳላየው እንዳልሞት ብላለች፣ በጣም ናፍቃሃለች፣ አንዴ ብቻ አይታ ትመለሳለህ ብሎ አታሎ ነበር ያመጣው። ዑመር ተው እያሉት የአቡ ጃህልን ተንኮል ታውቃለህ፣ መካ እስከዛሬ ያሰቃየህ ይበቃሃል እያለው አይ ከእናቴ መታገስ አልችልም ብሎ ሄደ። መካ እንደደረሰ ግን አስሮ አስቀመጠው ቤት ውስጥ። በዚህ መልኩ ሲሰቃዩ የሚኖሩ ሰዎች ነበሩ። ከነዚህ መሃል አንዱ አቡ ጀንደል ነው። ሰንሰለቱን የጎተተ መጥቶ አድኑኝ ሲላቸው ይኸው ውላችን ተፈጻሚነቱ ከዚህ ሰው ነው የሚጀምረው አለ። በሙሽሪኮች በኩል ተደራዳሪ ሆኖ የመጣው ሰው ነብዩ ሰለላሁ ዐለይሂ ወሰለም ገና ውሉ እኮ አላለቀም፣ ተፈራርመን አልጨረስንም፣ ያረቀቅን ያለነው ካልሆነ ይቅር አላቸው። ምንም ማድረግ አንችልም፣ አቡ ጀንደል ሆይ ተመለስ፣ አላህ መውጫ ይበጅልሃል አሉት። ካቴናውን የጎተተ ወደ እስር ቤቱ ወደ ስቃይ ቤቱ ተመልሷል። ይሄ ሁሉ የበታች መሆን የሚመስል ነገር ያለበትን ስምምነት አላህ ድል ብሎታል። ኋላ ላይ ከሚያስከትለው ከሚያስገኘው ጥቅም አንጻር ከበራ ኢብኑ ዓዚብ እንደተነገረው እናንተ ፈትሕ ድል የምትሉት የመካን መከፈት ነው። እኛ ግን አዎ የመካ መከፈት ድል ነው፣ ፈትሕ ነው። እኛ ግን ድል የምንለው በይዐተ ሪድዋንን ነው፣ የሑደይቢያን ስምምነት ነው። በይዐተ ሪድዋንም ይባላል፣ ወደፊት ይመጣል ይሄ ሱራ ላይ። ሱልሐል ሑደይቢያም ይባላል። ከነቢ ጋር አብረን ነበረን፣ 1400 ነበረ ቁጥራችን አሉ። በሳቸው አገላለጽ 1400 ማለት 1400 ማለት። ሑደይቢያ ማለት የጉድጓድ ውሃ ስም ነው፣ የቦታ ስም ነው። እዛ ደርሰን ሑደይቢያ ከሚባለው የጉድጓድ ውሃ አውጥተን እየጠጣን ሙሽሪኮች አትገቡም ብለው መልሰውን በተከታታይ ሽማግሌዎችን የላኩ ድርድር የተደረገ ውሃም አልቆ ነበረ። መጨረሻ ላይ ምንጠጣውን ምናጠጣውን አተን የሁደይቢያ ብዕር ጉድጓድ ውሃው አልቆ ነቢ ዓለይሂ ሰላቱ ወሰላም ትንሽ የተረፈችን ውሃ አስመጥተው ውዱእ አድርገው ጉድጓዱ ላይ ያፈሰሱበት ውሃው ሞላ። የጉድጓዱ ውሃ ሙሉ ሆኖ ተገኘ። ጠጣን፣ ምግብ ሰራን፣ እንስሳቶቻችንን አጠጣን ብለዋል። ይህን ፈትሕ ሙቢን ማለት የሁደይቢያ ስምምነት ማለት። በዚህ ስምምነት ምክንያት ነው ነቢና ዓለይሂ ሰላቱ ወሰላም ያለፈውንም ካሁን በኋላ ያለውንም ወንጀልህን ማርነህ ያላቸው። ከዚህ ስምምነት በኋላ ነው ኸይበርን ድል አድርገው አስቸጋሪ አይሁዶች የነበሩበትን መንደር ማጽዳት የቻሉት። ከዚህም በኋላ ነው በሰላም ሙስሊሞች ከካፍሮች ጋር እየተነጋገሩ ስለ እስላም ማሳወቅ፣ እስላምን ማስተዋወቅ የቻሉት። ለዚህ ነው ዙህሪ የሚባሉት ታላቅ ታቢዒ لم يكن فتح أعظم أو أعظم من صلح الحديبية፣ ለእስላም ከሑደይቢያ ስምምነት የሚበልጥ ድል አይታወቅም በታሪክ። በድር ላይ አሸንፈዋል፣ ሁነይን ላይ አሸንፈዋል፣ ተቡክ ላይ አሸንፈዋል፣ መካን በድል ከፍተዋል። የተለያዩ ድል የተደረገባቸው አጋጣሚዎች እያሉ ዙህሪ ከሐዲስ በተጨማሪ ታሪክ የሚያውቁ ታላቅ ታቢዒ ናቸው፣ ዓሊም ናቸው። ለእስላም ትልቅ ድል የተመዘገበበት አጋጣሚ የለም እንደ ሱልሐል ሁደይቢያ አሉ። እንዴት ነው ይሄ ሊሆን የቻለው? ከሱልሐል ሁደይቢያ በኋላ ነው ሙስሊሞችና ሙስሊም ያልሆኑ ሰዎች መገናኘት ነፃ ሆነው መቀላቀል የቻሉት። ምን ጥቅም አለው ከሙሽሪክ ጋር መቀላቀል፣ ከካፍር ጋር መቀላቀል? እንደውስ ራቁ ተጠንቀቁ አይደል እንደ የሚባለው ልትል ትችላለህ። ራቅ ተጠንቀቅ የሚባለው አንተ በእነሱ ተጽዕኖ ስር ትወድቃለህ ከተባለ በማንነትህ ማትኮራ፣ ዲንህን ጠንቅቀህ ያላወክ፣ ምታፍር፣ ምትደብቅ ከሆነ ነው። አማ አንተ በዲንህ ምትኮራ ከሆነ፣ አላህ የበላይ ያለውን እስላም ተከትለህ የበላይነት የሚሰማህ ከሆነ ከሙሽሪኮች ጋር መቀላቀልህ ፋይዳ አለው። فسمعوا كلامهم فتمكن الإسلام في قلوبهم። ከሱልሐል ሁደይቢያ በኋላ ሙስሊምና ሙስሊም ያልሆኑ ሰዎች ተቀላቅለው መኖር ጀመሩ፣ ተገናኙ በተለያዩ ነገሮች በነፃነት። ምክንያቱም ስምምነቱ ስላለ ማንም ማንም ላይ ድንበር አያልፍ፣ ተከባብሮ ይኖራሉ። መገናኘታቸው ሙሽሪኮች ከሙስሊሞች እንዲሰሙ አደረገ። ቁርአን ሲቀሩ ይሰማሉ። የሙስሊሞችን ስነ ምግባር፣ ቃል ማክበር፣ አደራ መጠበቅ፣ ለዲን ታማኝ መሆን አዩ። وتمكن الإسلام من قلوبهم፣ እስላም ልባቸው ውስጥ መግባት ቻለ። ስለ እስላም ከርቀት ነበር የሚሰሙት። ሙሐመድ ሰው ይሳደባል፣ ሙሐመድ ድግምተኛ ነው፣ ሙሐመድ ሰው ይለያያል የሚል ወሬ ነበር የሚሰሙት። በትክክል እስላምን አዩት፣ ያውም ሰሓቦች የተገበሩ። ስለ እስላም ማወቅ የሚፈልጉ ሰዎችም የማወቁን እድል አገኙ። አንዳንዶች መስለም እየፈለጉ በቂ መረጃ አያገኙም ነበር። ከሙስሊሞች ጋር ከታዩ ብቻ ለተለያዩ ስቃይና መከራዎች ይዳረጉ ነበር። ልሰልም አስበሃል መሰለኝ በሚል ብቻ አቡ ጃህልና የአቡ ጃህል ዘባንያዎች ግብረአበሮቹ ያሰቃዩት ነው። ያልሰለመውን እንኳ ከሙስሊም ጋር ታይታል ብሎ ያሰቃዩ ነው። በ3 ዓመታት ውስጥ እጅግ በጣም ብዙ ሰው ሰለማ። 3 ዓመታት ውስጥ ስድስተኛው ዓመት ሂጅራ ላይ ነው ስምምነቱ የተደረገው። እስከ 9ኛው እስከ 10ኛው ዓመት ድረስ ባለው ስምምነቱን ራሳቸው አፍርሰውታል። መጨረሻ ላይ ድልም የተባለው ለዚህ ነው። ነቢዩ ቃላቸውን ሳያፈርሱ 10ሩ ዓመት ሳይሞላ በጥቂት ዓመታት ውስጥ ሙሽሪኮች ቃል አፍርሰዋል። እስከዛ ባለው እጅግ በጣም ብዙ ሰው ሰለመ። በጂሃድ ሊያሰልሙት ማይችሉትን ሰው፣ ጂሃድ አድርጎ ልቡን ሊያገኙት ማይቻል ሰው ከሰሓቦች ጋር ከአማኞች ጋር በመቀላቀሉ መስለም ቻለ። የሙስሊሞች ቁጥር በዛ። ኢብኑ ከቲር እንዳሉት وانتشر العلم النافع والإيمان፣ ጠቃሚ እውቀት ተሰራጨ ሰዎች ዘንድ። ሰሓቦች ቀን ከሌሊት ቁርአን ይቀራሉ፣ ይማማራሉ፣ ይጠያየቃሉ፣ ይወያያሉ። ኢማን እና መልካም ስራ መልካም እውቀት ተስፋፋ። ዕልም ሲስፋፋ ጅህልና አንገቱን ይደፋል፣ ከአካባቢው ይጠፋል። አንድ አካባቢ ላይ ዕልም ሲጠፋ ጅህልና ይነግሳል። ሰዎች ግራ ይጋባሉ፣ ነገሮች ይመሳሰሉባቸዋል። ስለዚህ ሰይፍ ብቸኛው ዋነኛው እስላም ማስፋፊያ አይደለም። ትልቁ የእስላም ማስፋፊያ እውቀት፣ ጥበብ፣ ምክንያታዊነትን፣ እስላምን በሁሉም ቦታ መኖር፣ ግብይትም ላይ ሙዓመላም ላይ ሁሉም ነገር ነው። ሊየግፊረ ለከ አላሁ በጂሃድህ በመልካም ስራ አላህ ይምርህ ዘንድ ما تقدم من ذنبك وما تأخر ያለፈውንም ወደፊት ሊመጣ የሚችለውንም ወንጀልህን ይምርህ ዘንድ። واستغفر لذنبك وللمؤمنين والمؤمنات ليغفر لك الله ما تقدم من ذنبك وما تأخر ከሚለው ጋር የተያያዘ ነው አሉ አንዳንድ ሙፈሲሮች። ያለፈው ሱራ ላይ واستغفر لذنبك وللمؤمنين والمؤمنات ተብሎ ነበር። ለአንተም ለአማኞችም እስትግፋር አድርግ ተብሎ ነበር። የእስትግፋር ጥቅሙ ምንድን ነው ካልክ፣ እስትግፋር ያለፈውንም ወንጀል ይሰርዛል፣ ወደፊት ሊመጣ የሚችለውንም ያስምርሃል፣ ይጠብቅሃል። እስትግፋር ካበዛ ሸይጣን ካንተ ይርቃል ማለት ነው የተፈለገው አሉ። ሙሐመድ ብኑ ጀሪር إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره ወደሚለው የሚመለስ ነዋ። እስትግፋር አብዛ። ለምን? ليغفر لك الله ما تقدم من ذنبك وما تأخر፣ ነቢይ ከመሆንህ በፊት ያጠፋቸው አንዳንድ ጥፋቶችን ይምርህ ዘንድ፣ ወደፊት ሊመጣ የሚችለውንም ካለ ይምርህ ዘንድ ይጠብቅህ ዘንድ እስትግፋር አድርግ ማለት ነዋ። ነቢዩ ነቢ ከመሆናቸው በፊት እንዴተኛውም ሰው ነበር የሚኖሩት። ምንም እንኳ የመካ ሙሽሪኮች የሚያደርጓቸው ሽርኮችን ኩፍሮችን አብረው ያደርጉ ነበረ፣ ለጣዖቶቻቸው ይሰግዱ ነበረ፣ ኸምርን ይጠጡ ነበር ማለት ባንችልም፣ ይህን ማለቱ ባይገባም፣ ነገር ግን አንዳንድ የሰው ልጅ የሚያጠፋቸው ነገሮችን የሰው ልጅ የሚያደርጋቸው ነገሮችን ያደረጉን የኖሩት እንደ ዘመኑ ሰው ብለዋል ኢብኑ ተይሚያ፣ ሌሎች ነቢ ከመሆናቸው በፊት። ለዚህም ነው ሱረቱ አዱሓ ላይ ወወጀደከ ዳለን እሽ ፈሀዳ ያሉ፣ የተሳሳተ መንገድ ላይ ሆነህ አግኝቶ አላህ መራህ የተሟላ ምራቻን ሰጠህ ብሏቸዋል። ሚዛናዊ መሆን ያስፈልጋል። ነቢዩ ነቢ ከመሆኑም በፊት ነቢ ከሆኑ በኋላ የነበሩበት አቋም ላይ ነው የነበሩት አይባልም። በሌላኛው ጠርዝ ደግሞ ተገኝተህ የመካ ሙሽሪኮች ያደርጉት የነበረውን ሁሉ ያደርጉ ነበረ፣ ሁበልን ላትን ይሳለሙ ነበር አንልም። ከከበባድ ከሚያረክሱ ወንጀሎች አላህ ጠብቋቸው ኖረዋል ለነቢይነት ስለታጩ። ነገር ግን ሙሉ የሆኑት ነቢይነት ካገኙ በኋላ። ስለዚህ ሊየግፊረ ለከ አላሁ ማ ተቀደመ በጃሂልያ ዘመን አንዳንድ ካንተ የተገኙ ነገሮችን ይቅር ይልህ ዘንድ። ዋናው ነገር አለማጥፋቱ እኮ አይደለም፣ ሰው ሁሉም ያጠፋል። ትልቁ ነገር ካጠፉ በኋላ መመለሱ ነው። አደምን ፈዐሳ አደሙ ረበሁ ፈገዋ ብሏቸዋል። አደም ነቢ ናቸው፣ አጥፍተዋል አንዳንድ ነገር ማለት አላህ ይቅር ብሏቸዋል። ሱመ ታበ ዐለይሂ ፈሀዳ፣ ከዛ አላህ ተውበት ወፈቃቸው፣ ተመሩ፣ ተቃኑ። ዳውድንም አስመልክቶ ፈኸረ ራኪዐን ወአናብ ፈገፈርና ለሁ ዛሊክ ይላል። ይሄን ይቅራል ነው ይላል። ሙሳም ዓለይሂ ሰላም የሆነ ነገር አድርገው ይቅርታ ጠይቀዋል። ከነዚህና ከመሰል ንሱሶች በመነሳት ራጂሑና ብዙሃኑ የመረጡት ከነቢያት ጥቃቅን ሊባሉ የሚችሉ አንዳንድ ስህተቶች ሊገኙ ይችላሉ። ከነቢያት ሰጋኢር ጥቃቅን ስህተቶች ሊገኙ ይችላሉ። ከበባድ ወንጀል ግን አይዳፈሩም። ነቢያት ነፍስ አያጠፉ፣ ኸምር አይጠጡ፣ ክብርን አኽላቅን የሚያቆሹ ነገሮችን አይሰሩ። አላህ ይጠብቃቸዋል ከዚህ። በሁሉም ዑለሞች ስምምነት ዑለሞች ከበባድ ወንጀልን አይዳፈሩ። ጥቃቅን ወንጀሎችን ግን ባለማወቅ ሊሰሩ ይችላሉ። ከሰው የሚለያቸው ምንድነው? ቶሎ አላህ ይነግራቸዋል፣ ይመለሳሉ። ቶሎ አላህ ይነግራቸዋል። ይሄ አንዱ መለያቸው ነው። በእነሱ በኩልም ቶሎ ይመለሳሉ። አና ወዲያው ተመለሰ ነው የሚለው ስለ ዳውድ አላህ ተባረከ ወተዓላ ሲነግረን፣ አደምም እንደዚሁ። ሌላ ከአህለ ሱና አልፎ አሽዓሪዮችም ሌሎችም ሙተከልሞችም ጭምር ጅምሁሮቹ አብዛኞቹ የሚስማሙበት ነቢያት ጥቃቅን ወንጀሎች ላይ ስህተቶች ላይ ሊወድቁ ይችላሉ። አላህ ግን ይመልሳቸዋል። ይሄም ቢሆን ከሪሳላቸው ጋር ግንኙነት ያለው ሪሳላቸውን የሚያዛባ አይደለም። እነሱም ወንጀል ከሰሩ እኛም ከሰራን ምንድን ነው ልዩነቱ ካልክ አንተ ትልቁንም ትንሹንም ልትሰራ መቻል ወንጀል ላይ የሙጥኝ ብለህም ልትቀጥል ትችላለህ። ነቢያት ከከባድ ወንጀል ተጠብቀዋል። ጥቃቅኑን ሳያስቡት ሊወድቁበት ሊገቡበት ይችላሉ። ወዲያው አላህ ያሳውቃቸዋል፣ ይመለሳሉ። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዛሊከ ወማ ሚን ዘንቢከ ወማ ተአኸር። ከዚህ ድል በኋላም ሊመጣ የሚችል አንዳንድ ጥቃቅን ጥፋቶችን አላህ ይምርህ ዘንድ አላቸው። ያደረግከውንም ያላደረግከውንም አላህ ይቅር ብሎሃል ማለት ነው አሉ ሱፊያን ሰውሪ። ሁሉንም ይቅር ብዬሃለሁ ይላል አንዳንድ ሰው። ያደረግከው ምታደርግ ይቅር ብዬሃለሁ ለተእኪድ ነው አሉ እንጂ ነብዩ ሰለላሁ ዐለይሂ ወሰለም ካሁን በኋላ የሚሰሩት ወንጀል አለ ለማለት ሳይሆን ለታኪድ ነው። አንተ ያደረግከውን ብታደርግ የተማርክ ሰው ነህ ለማለት ነው። ያገኘውን ሁሉ የመታ ሄደ ይባላል። ምንም ባይመታም ማለት ነው። ያገኘውን ሁሉ ያተረማመሰ ሄደ፣ የሚተረማመስ ነገር ባይኖር ነቢ ዓለይሂ ሰላቱ ወሰላም የሆነውንም ያልሆነውንም እንደው ቢደረግ ራሱ ጥፋት ቢኖር ራሱ ይቅር ብዬሃለሁ አትስጋ ለማለት ነው። ይሄ አንድ የነቢ መለያ ነው። ያለፈውንም ወደፊት ሊመጣ የሚችለውንም ምሬሃለሁ የተባለ ከነቢዮች ማንም የለም። ወደፊት ሊመጣ የሚችልን ወንጀል መማር ሚን ኸሳኢሲ ረሱሊላሂ ሰለላሁ ዐለይሂ ወሰለም የረሱል ኸሳኢሶች አሉ፣ የእሳቸው መለያ የሚባሉ ለእሳቸው ብቻ የተሰጡ ስጦታዎች፣ ለእሳቸው ብቻ የተፈቀዱ ነገሮች፣ እሳቸው ላይ ብቻ የተጣሉ ግዴታዎች አሉ። አንዳንዱ ለእሳቸው ማግራራት ነው፣ አንዳንዱ ማክበድ ነው። የሰደቃ ምግብ ለእሳቸው መብላት ክልክል ነው። ሌይል ሶላት መስገድ፣ ተሐጁድ እሳቸው ላይ ዋጅብ ነው አላቀው። እነዚህ ከበድ ያሉ ናቸው። ሌሎችም ለእሳቸው የተግራሩ የተፈቀዱ ነገሮች አሉ፣ ሌሎች ያልተፈቀዱ። አንዳንድ መልካም ስራዎች ላይ ትሩፋታቸውን ሲናገሩ غفر له ما تقدم من ذنبه وما تأخر የሚሉ ሐዲሶች አሉ። ይሄ በሙሉ ضعيف። ስለ አንድ መልካም ስራ ሲናገር ይሄን መልካም ስራ የሰራ ሰው ያለፈውንም የሚመጣውንም ወንጀሉን አላህ ምሮታል የሚል ሐዲስ በሙሉ ضعيف። ያለፈው ወንጀሉን ሊባል ይችላል፣ ጥቃቅኑን እንላለን። ከተውበት ጋር ከሆነ ሁሉንም እንላለን። ጾም የጾመ ሰው እንዲህ ያደረገ ሰው ያለፈውንም የሚመጣውንም ወንጀሉን ይምረዋል አላህ በዚህ መልካም ስራ ምክንያት የሚል ሐዲስ ወማ ተአኸረ ወደፊት የሚመጣውንም የሚል ካለው ضعيف ነው። ወማ ተአኸረ የተባለው ለማን ብቻ ነው? ለነቢ ሰለላሁ ዐለይሂ ወሰለም ብቻ ነው። ይህ የእሳቸውን ክብር የሚያሳይ ነው። ነገር ግን ይሄ በዋዛ አይደለም የተገኘ፣ በመታዘዛቸው በመተናነሳቸው የዱንያ የአኼራ የመላው የሰው ልጆች አለቃ ናቸው። አለቃ ነኝ ብለው አይኩራሩም ነበር። ወንጀሌን ተምሬያለሁ ብለው አይዳፈሩም ነበር። ቡኻሪ፣ ሙስሊም፣ ሌሎችም በዘገቡት ሐዲስ ላይ እንደተነገረው እግራቸው እስኪያብጥ እስኪሰነጣጠቅ ድረስ ሌሊት ይሰግዱ ነበር። አይሻ ረዲየላሁ ዐንሃ ያ ረሱለላህ አላህ ሁሉንም ወንጀል ይቅር ብሎህ ሳለ ያለፈውንም ወደፊት ሊመጣ የሚችለውንም ምሮህ ሳለ ለምን ይህን ታደርጋለህ? ለምን ራስህን ታስቸግራለህ? ባሏቸው ጊዜ አፈላ አኩኑ አብደን ሸኩራ ብላ ጌታውን አመስጋኝ ባሪያ መሆን የለብኝም እንዴ? ይሄን ስላደረገልኝ እኮ ይበልጥ ልገዛው ይገባል፣ ላመልከው ይገባል። የሰው ልጅ እሱ ዘንድ ያለው የጌታው ጸጋ በጨመረ ቁጥር ዒባዳ መጨመር ነው እንጂ ያለበት ተማርኩ ከበርኩ ብሎ እግሩን ዘርግቶ መቀመጥ የለበትም። ይህ ሱራ እንዲወርድ ሰበብ የሆነው ውሳኔያቸው ላይም የእሳቸውን መተናነስ የሚያሳይ ነገር አለ። ዝቅ ብላ ማሸነፍ እየቻሉ መፋለም እየቻሉ እሺ ብላ ወዩቲመ ኒዕመተሁ ዐለይከ በነቢይነት በእውቀት በጥበብ በተከታይ ብዛት ጸጋውን ሙሉ ሊያደርግልህ መካን፣ ሑደይብያን፣ ኸይበርን ከፈተልህ። ወየህዲየከ ሲራጠን ሙስተቂማ ቀጥ ያለውን ጎዳና ይመራህ ዘንድ። እነዚህ ሁሉ የተገኙት ከሑደይብያ ስምምነት ጋር ተያይዞ የተሟሉት። ሲራጠል ሙስተቂም ማለት እስላም ማለት። ወየንሱረከ ላሁ ነስረን ዐዚዛ ብርቱ የሆነ ከዛ በኋላ ማይሻር መርዳትን ይረዳህ ዘንድ ለአላህ በመተናነሳቸው እሺ ብለው ከሑደይብያ በመመለሳቸው ድርድር በመቀበላቸው አላህ ከፍ አድርጓቸዋል። ለአላህ ብሎ ዝቅ ያለ አላህ ከፍ ያደርገዋል። ወለዚ ነፍሲ ቢየዲህ ወማ ዛደ አላሁ ዐብደን ቢዐፍዊን ኢላ ዒዛ ወማ ተዋضአ አሐዱን ሊላሂ ኢላ ረፈዐሁ ብላ ኢማም ሙስሊም ሌሎችም በዘገቡት ሐዲስ አንድ ሰው ይቅር በማለቱ አላህ የሚጨምርለት ክብር ነው። ይቅር አለ ማለት አንድ ሰው ተናነሰ ማለት ተዋረደ ማለት አለ፣ ወንጀለኛ ሆነ ማለት አለ። ለአላህ ብሎ ዝቅ ያለ ሰው አላህ ከፍ ያደርገዋል። እዛው ድርድሩ ላይ ያሉ ግመላቸው ተንበረከተች፣ አልሄድም አለች። ያልገባቸው ሰዎች ለገመች አለ። አይደለም ለግማ አይደለም፣ እንዲህ አይነት ጸባይ የላት የረሱል ግመል አለ። በጌታዬ ይሁንብኝ ዛሬ ካዕባን የሚያከብሩበት ምንም አይነት ሐሳብ አያቀርቡም ብቀበላቸው እንጂ አለ። ለሐቅ ተናነሱ። የአላህን ቤት የአላህን ድንበር የሚያከብሩበትን ሐሳብ ካመጡ እኔ እቀበላለሁ አለ። ወደ ስምምነት ሄዱ። መስማማታቸው ሺ ማለታቸው ከ1300 እስከ 1500 የሚደርስ ሰራዊት ይዘው ከመሄዳቸው ጋር ሐቁ የእሳቸው ከመሆኑ ጋር የመጣሁት ለዑምራ ነው አስገቡኝ ብለው መታገል የሚችሉ ከመሆናቸው ጋር ተመለስ ሲባሉ ለኡመት የሚጠቅመው ለዲን የሚጠቅመው ይሄ ነው ብለው ሳይኮሩ ከፍ ከፍ ሳይሉ መመለሳቸው ይሄን ድል ሰጥቷቸው። ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما። ይህ ሁሉ ድል ከሱልሐል ሁደይቢያ ጋር የተያዘ ድል። አላህ እሳቸውን ምሯል፣ ጸጋውን ሙሉ አድርጎላቸዋል፣ መሪ አድርጓቸዋል። እስላምን አስፋፍተዋል፣ ሰዎች እስላም አውቀዋል። ይሄ የሆነው እሳቸው በመታዘዛቸው ነው፣ ለአላህ ብለው ዝቅ በማለታቸው ነው። ብዙ ጊዜ ሰዎች አንድ አቋምን ይዘው ችክ ይላሉ። ጉዳት እንዳለው ከማወቃቸው ጋር ተሸነፈ ላለመባል፣ ተረታ ላለመባል፣ መካ ሊገቡ ጥቂት እየቀራቸው እሺ ብሎ ወደ ኋላ መመለስ ትዕግስት ያለው ሰው እንጂ ማይቀበለው ነገር፣ ሁሉን ነገር ለአላህ ብሎ የሚያደርግ ሰው እንጂ ማይስማማበት ነው። ወየንሱረከ አላሁ ነስረን ዐዚዛ፣ ብርቱ፣ ጠንካራ፣ ጥልቅ፣ ዘላቂ ድልን ይሰጥህ ዘንድ እርዳታን ይረዳህ ዘንድ አላቸው። ከዛ በኋላ መሸነፍ የሌለበት አንገት መድፋት የሌለበት ድልን ለእስላም አላህ ሰጥቷል። ስምምነቱን ከተወሰኑ ወራት ወይም ከ2 ከ3 ዓመታት በኋላ ሙሽሪኮች ራሳቸው አፈረሱት። ስምምነቱን አፍርሰው ጥቃት ያደረሱባቸው ከነቢ ጋር ሆነው የነበሩ ጎሳዎች ረሱል ጋር ሄደው መዲና ድረስ ሄደው እኛ ከእርሶ ጋር ነበረ የገባ ነው የሆን ነው፣ እርሶ ቡድን ነበር የሆን ነው፣ የፈለገ ከሙሐመድ ይሁን የፈለገ ከኛ ይሁን ብለው ነበር። ስለዚህ መካ አካባቢ የሚኖሩ አንዳንድ ጎሳዎች ከነቢ ጋር ሆነው ነው። ሙሽሪኮች እነሱ ላይ ጥቃት አደረሱ። ወዲያው ነቢ ጋር ሄደው ቃሉን አፍርሰው እኛ ከአንተ ጋር ሆነን ሳለ አንተን እንደሚጠብቁት መጠበቅ ለአንተ መከላከል እንደሚገባቸው ለእኛም መከላከል ሲገባቸው ጥቃት አደረሱብን፣ ቃልህን ሙላልን፣ ተበቀልልን አሏቸው። ነቢ ሰለላሁ ዐለይሂ ወሰለም ጦር ሰብስበው ብዙ ሺህ የሚቆጠሩ የተውሂድ ጀግኖችን ይዘው መጡ። መካ በድል ተከፈተች። ከዚያ ጊዜ ጀምሮ እስላም ተስፋፋ። የነቢን ዓለይሂ ሰላቱ ወሰላም መጨረሻ ሲጠባበቁ የነበሩ የአረብ ጎሳዎች የተለያዩ አካባቢ ላይ ያሉት ይሄን ድል ካዩ በኋላ ወደ እስላም የጎረፉ ገቡ። ሁወ አለዚ አንዘለ ሰኪነተ፣ ጌታ አላህ እሱ ነው ሰኪናን የልብ መረጋጋትን ያወረደው ፊ ቁሉቢል ሙእሚኒን የሙእሚኖች ልብ ላይ። በዚህ አንቀጽ ላይ የተፈለገው ሰሓቦች ናቸው፣ ሁደይቢያ ላይ የተሳተፉ ከዛ ፊቱ ስር ሆነው እስከ መጨረሻው ሙሽሪኮችን ለመታገል ለእስላም ለመከላከል ለዑስማን ለመበቀል ያኔ በደረሳቸው መረጃ መሰረት ቃል የገቡ ሙእሚኖች ናቸው። አላህ የልባቸውን አይቶ ሰኪናን አወረደ ልባቸው ላይ። ዋናው ልብ ነው። በዋነኝነት አላህ የሚያየው ልብ ነው። ልባችን የኸይር ፍላጎት የኸይር ውዴታ ካለ አላህ ተባረከ ወተዓላ ኸይሩን ያገራልናል፣ ሸሩን ዞር ያደርግልናል። ልባችን ውስጥ ደግሞ የወንጀል የመጥፎ ነገር ፍቅር ካለ ናፍቆት ካለ ሁሌ ልባችን ስለ መጥፎ ነገር የሚያስብ በዛ ዙሪያ የሚሽከረከር ከሆነ አካላችንም የሚያመራው ወደዛ። አላህም ዝም ይለናል፣ ይተወናል፣ አይረዳንም፣ አያግዘንም። ነገር ግን ልባችን ውስጥ የኸይር ፍላጎት የሸር ጥላቻ ካለሳ ምንጠላውን ነገር ከልባችን ያርቅልናል። ሰውነት አካላትን የሚያዘው ልብ ነው። ልቡ የተረጋጋ ሰው የሰውነት አካላቶቹም ይረጋጋሉ። ልቡ የተሸበረ ሰው አካሉም ይሸበራል፣ ይንቀጠቀጣል፣ ፈርቶ ይሸሻል፣ ይሮጣል። ጦር ሜዳ ላይ ጀርባ ሰጥተው የሚሸሹት ልባቸው የሚፈራ የሚንቀጠቀጥ ሙናፊቆች ናቸው። ጦር ሜዳ ላይ የሚጸኑት ልባቸው በኢማን የሞላ የጀነት ናፍቆት ያለ ሙእሚኖች ናቸው። ፊ ቁሉቢል ሙእሚኒን ሰሓቦችን በተለይ ሁደይቢያ የተሳተፉትን አላህ ሙእሚኖች ያላቸው፣ ሺዓዎች፣ ራፊዳዎች፣ ሙናፊቆች፣ ካፊሮች ያሏቸው የማንን ነው ምሰማ? አላህ ሙእሚኖች ብሎ መስክሮላቸዋል። በፈተና ጊዜ ለመጽናት የሚረዳው ኢማን፣ በዱንያ ፈተና ላለመሸነፍ እጅ ላለመስጠት የሚረዳው የሚያዋጣው ኢማን። ሊየዝዳዱ ኢማናን መዓ ኢማንህም ከኢማናቸው ጋር ኢማን ይጨምሩ ዘንድ አለ። አዳዲስ የዲን ህግጋት በመጡ ቁጥር ሙእሚኖች ኢማናቸው ይጨምራል። መታመን ያለበትን ያምናሉ፣ መደረግ ያለበትን ያደርጋሉ፣ የተከለከሉትን ይርቃል። ከአብዱላህ ብን አባስ ከሌሎች እንደተነገረው አድርጉ የሚለውን ባደረግክ ቁጥር፣ አዲስ የቁርአን ዋሕይ ወርዶ ተው የተባልከውን በተውክ ቁጥር ኢማን ይጨምራል። ቁርአን አታድርግ ያለህን እምቢ ብለህ ባደረግክ ቁጥር፣ አድርግ ያለህን ከማድረግ ወደ ኋላ ባልክ ቁጥር ደግሞ ኢማንህ ይቀንሳል። ኢማን ይጨምራል ጋራ እስኪያክል ድረስ፣ ኢማን ይቀንሳል ብናኝ እስኪያክል ድረስ ተብሏል። ኢማሙል ቡኻሪ ሌሎችም ከዚህ አንቀጽ በመነሳት ኢማን ይጨምራል ይቀንሳል ብለዋል። የአህለ ሱና ወልጀማዓ አቋም ነው። ኢማን ይጨምራል መቼ? አላህን ስናስታውስ፣ ቁርአን ስንቀራ፣ ዚክር ስንል፣ ዱዓ ስናደርግ፣ ሞትን ስናስታውስ፣ ቀብር ስንዘይር፣ የታመመን ሰው ስናይ ኢማናችን ይጨምራል። በተቃራኒው ደግሞ ስናምፅ፣ ወንጀል ስንሰራ፣ ከዚክር ስንርቅ፣ ዒልም ምክር ከመስማት ስንርቅ ኢማን ይቀንሳል። ኢማን እንደሚጨምር በቁርአን በሐዲስ ተነግሯል። አንዱም ይሄ ነው፣ ليزدادوا إيمانا مع إيمانهم። እንደሚቀንስም በአተር ተነግሯል። ደሊሎች አሉ እንደሚቀንስ የሚያሳዩ። وكذلك መፍሁሙም ይሄን ነው የሚያሳየው። አንድ ነገር ይጨምራል ማለት የሚጨምረው መቼ ነው? ሲጎድል ወይም ጭማሪን ሊቀበል የሚችል ሲሆን። አላህ ተባረከ ወተዓላ ነቢ ሙሐመድን ላካ አሉ አብደላህ ብን አባስ፣ ሰዎች ላኢላሃ ኢለላህ እንዲሉ፣ ከአላህ ውጭ ያለን የውሸት አምላክ እንዲርቁ እሺ ብለው ሲቀበሉ አላህ ሶላትን ጨመረላቸው። እሺ ብለው ሲቀበሉ ዘካን ጨመረላቸው። እሺ ብለው ሲቀበሉ ጾምን ጨመረላቸው። እሺ ብለው ሲቀበሉ ጂሃድን ጨመረላቸው። እሺ ብለው ሲቀበሉ ሐጅን ጨመረላቸው። እንዲህ ያለ ኢማናቸው ሞላ አሉ። እንዲህ ያለ እየቀጠለ የታዘዙትን ሁሉ እሺ ብለው ሲቀበሉ ሲተገብሩ፣ ሌላ ሲታዘዙ ሲተገብሩ አላህ ዲናቸውን ኢማናቸውን ሞላላቸው። ከፊት የታዘዙትን እሺ ብለው መቀበላቸው ቀጣዩን ለመቀበል መንገዱን ያመቻችላቸው። አንድን ነገር እምቢ ማለት ሌላኛውን እምቢ እንድትል ሰበብ ይሆናል፣ በሩን ይዘጋብሃል። ولله جنود السماوات والأرض የአላህ ነው የሰማይ የምድር ሰራዊት። ቢፈልግ እናንተን ጂሃድ አድርጉ ሳይል ዲኑን መርዳት ይችላል አላህ። وما يعلم جنود ربك إلا هو ተብሎ አላህ ሰራዊቱ ብዙ አይነት ነው። የአላህን ሰራዊት አላህ ብቻ ነው የሚያውቀው። እናንተ ብቻ አይደላችሁም የዲኑ የተውሂዱ ሰራዊት። ሰማይ ውስጥ ምድር ውስጥ የሚኖሩ ሰራዊቶች አሉት። ቢፈልግ አንድ መላኢካ ልኮ የመካ ሙሽሪኮችን ማጥፋት ይችል ነበር። በሉጥ ዘመን እምቢ ያሉ ሰዎችን ጅብሪል እንዳጠፋው። ነገር ግን ጂሃድ አድርጉ ብሎ አላህ ያዘዛችሁ ለእስላም ስራ እንድትሰሩ ነው፣ እንድትታገሉ ነው። ገንዘባችሁን፣ ጊዜያችሁን፣ ጉልበታችሁን፣ የምትወዱትን ህይወታችሁን ለእስላም እንድትሰጡ በዚህም ጀነትን እንድትገዙ ነው። ጀነት በዋዛ ፈዛዛ አይገኝም። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ሙእሚኖችን ገንዘባቸውን ጠይቋቸዋል፣ ህይወታቸውን ጠይቋቸዋል ጀነት ይሰጣቸው ዘንድ ይላል። ከዱንያ ህይወት አኼራ ይሻለኛል ብሎ ለጂሃድ حي على الجهاد ሲባል እሺ ብሎ ሄደ። ቤቴን፣ ሚስቴን፣ ልጆቼን፣ ንብረቴን ያላለ በትክክልም የጀነትን ዋጋ ከፍሏል። ቢሞት ሸሂድ ይሆናል፣ ቢመለስ ለእስላም የሰራ ሰው ይሆናል። فقد وقع أجره على الله ምንዳው አላህ ዘንድ ይጻፍለታል። ለእስላም የተሰዋ የቀብር ጥያቄ እንኳ የለበትም ተብሏል። ቀብር ላይ አይፈተንም። ለዲን ሊከላከል ሄዶ አንገቱ ላይ አናቱ ላይ ሰይፍ ሲያርፍበት የደነገጠው ድንጋጤ ይበቃዋል። ሊገደል ሊወጋ እንደሚችል ያወቀ ጦር ሜዳ ላይ ሄዶ ለእስላም መከላከሉ ብቻ ፈተናውን እንዳለፈ ይቆጠርለታል ተብሏል። ولله جنود السماوات والأرض እኛ ብቻ ነን ለእስላም ያለነው አትበሉ። ከሰራችሁ ለራሳችሁ፣ እምቢ ካላችሁ የምትጎዱት ራሳችሁ ናቸው። ለአላህ እንደሆነ ለዲኑ እንደሆነ ሰማይ ምድር ላይ ያለ ሰራዊት በሙሉ የሱ ነው። ንፋሱ የአላህ ሰራዊት፣ ጎርፉ የአላህ ሰራዊት፣ የመሬት መንቀጥቀጡ የአላህ ሰራዊት ነው። ብዙ እኛ ማናውቃቸው ሰራዊቶች አሉ። ወካነ አላሁ ዐሊመን ሐኪማ ጌታ አላህ ሁሉን አዋቂ ነው። ሐኪማ ጥበበኛም፣ የሚያዘው ነገር ሁሉ ጥበብ አለው፣ ምክንያት አለው። 100,000 ሰው ተሰልፎ ሊያሸንፈው የማይችልን የኩፍር ኃይል ሰራዊት አንድ መላኢካ ልኮ አሊያ ደግሞ ከስሩ መሬትን አንቀጥቅጦ እንዲሰምጥ ሊያደርግ ይችላል። ለምን ይሄን ማድረግ ትቶ አንተን ጂሃድ አድርግ አለ? ጂሃድ ውስጡ ላይ የአካል መጉደል፣ የህፃናት ያለ ጠዋሪ መቅረት ያለበት ከመሆኑ ጋር ለምን በጂሃድ አዘዘ? ሁሉ ነገር አይገባህም ላንተ። وكان الله عليما حكيما፣ ስለ ሁሉ ነገር ሁሉን ነገር የሚያውቀው አላህ ነው። አንዳንዴ በሰዎች እስላምን ያስፋፋል፣ አንዳንዴ በተአምሮች እስላምን ያስፋፋል። ليدخل المؤمنين والمؤمنات አላህ ጂሃድን አዘዘ አማኝ ወንዶችና አማኝ ሴቶችን ያስገባቸው ዘንድ جنات تجري من تحتها الأنهار ከበስተስሯ የማር የወተት إلى غير ذلك ወንዞች የሚፈሱባት ጀነት ውስጥ ያስገባቸው ዘንድ የሚገቡትም ለጉብኝት ሳይሆን خالدين فيها ለዘላለም በደስታ ሊኖሩ ጀነት ያስገባቸው ዘንድ ጂሃድን አዘዘ። ጂሃድ አንድ የጀነት በር ነው።
ሌላኛው ጂሃድ የታዘዘበት ምክንያት ويكفر عنهم سيئاتهم የሰው ልጆች ኃጢአታቸውን ወንጀላቸውን ይምራቸው ዘንድ በጂሃድ አዘዛ። ጂሃድ ያደረገ የሞተ ሰው የመጀመሪያ ደሙ ጠብ ስትል ነው ወንጀሉ ሁሉ የሚማረው። የመጀመሪያ ደም ጠብ ሲል ወንጀሉ ይማራል። አኼራ ላይ የሑረል ዐይን ሙሽሮች ይዘጋጁለታል። 70 ቤተሰቦቹን አማላጅ ሆኖ ከአላህ ያስታርቃል። ይሄ የሸሃዳ ክብር ነው፣ ማዕረግ። ለዚህ ሰሓቦች ይጓጉ ነበር ለጂሃድ። ወካነ ዛሊከ ዒንደ ላሂ ፈውዘን ዐዚማ። ወንጀልን ተምሮ ከጀሃነም ድኖ ጀነት መግባት ትልቅ ማዕረግ ነው። ይሄ ሱረቱል ፈትህ ላይ የተሰጠ ስጦታ ነው። ትልቅ እድል፣ ትልቅ ማግኘት ይሄ ነው። ወርቅ ልታገኝ ትችላለህ፣ ስልጣን ልታገኝ ትችላለህ፣ ጥሩ የትዳር አጋር ልታገኝ ትችላለህ። ይሄ በሙሉ ሊጠፋ የሚችል ነው። ከስንት አንዱ ነው እስከ ጀነት ሊዘልቅ የሚችለው በኸይር ለኸይር ሰበብ ከሆነ በመልካም ነገር ከተጠቀምከው። ግን የእድሎች ሁሉ እድል የማግኘቶች ሁሉ ማግኘት የሚያጓጓ ማግኘት ይሄ ነው። የአላህን ምህረት ማግኘት፣ ጀነት ማግኘት። إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر የሚለውን አላህ እኔ ላይ ያወረደ ዱንያና ዱንያ ላይ ያሉ ነገሮችን ሁሉ ከማግኘት የበለጠ ይሄ ነገር አስደስቶኛል ሲሉ ነብዩ ሰለላሁ ዐለይሂ ወሰለም هنيئا لك ታድለው እንኳን ደስ አሎት ባሏቸው ጊዜ ለሙእሚኖችም ይሄን አንቀጽ አላህ አውርዷል። ليدخل المؤمنين والمؤمنات جنات ወንጀላቸውን ምሮ አላህ ጀነት ያስገባቸዋል ብሏል። አላህ ደግሞ ቃሉን ይሞላል። ካመንን መልካም ስራ ከሰራን ቀጥ ካለን የተከለከልነውን ከተከለከለን ጀነት የተሰራችው የተዘጋጀችው ለአማኞች ነው። በተቃራኒው ደግሞ ወዩዐዚበ አልሙናፊቂነ ወልሙናፊቃት አስመሳይ ወንዶችን አስመሳይ ሴቶችን መዲና አካባቢ በብዛት የሚገኙ ይቀጣ ዘንድ፣ ወልሙሽሪኪነ ወልሙሽሪካት አጋሪ ወንዶችን አጋሪ ሴቶችን ይቀጣ ዘንድ መካ አካባቢ በብዛት የሚገኙ ጂሃድን አዘዘ። ሙእሚኖችን ተዋጉ ዝመቱ አለ። የጂሃድ አንዱ ዓላማ አስመሳዮችን ከሃዲዎችን መስፈርቱን ባሟላ መልኩ መፋለም። አዛኒነ ቢላሂ ظነ ሰው አላህ ላይ ክፉ ጥርጣሬን የሚጠራጠሩ፣ መልእክተኛው ላይ ክፉ ጥርጣሬን የሚጠራጠሩ ድል ለእስላም አይሆንም። መልእክተኛው ያስበው አይሳካለትም። ሙእሚኖች ነገ ሲቸገሩ ከሙሐመድ ዙሪያ ይበተናሉ ያሉ መጥፎ ጥርጣሬ የሚጠረጥሩ ነው። እነዚህን ለማስወገድ ነው ጂሃድ የተደነገገው። ተስፋ ከሙእሚኖች ልብ እንዲጠፋ የሚያደርጉ አላህን በመጥፎ የሚጠረጥሩ፣ እንዴት አላህ መልእክተኛውን ይጥላቸዋል? እንዴት አማኞችን ያዋርዳቸዋል? አንዳንዴ መሸነፍ ሊኖር ይችላል። ሸሂዶችን ወደ ጀነት ማሸጋገር ፈልጎ ነው አላህ ተባረከ ወተዓላ። ከስህተታቸው እንዲማሩ ፈልጎ ነው እንጂ አላህ አማኞችን ነቢዩን ጥሎ አይጥልም። የበድር ዘመቻ ቀን ላይ በ3 እጥፍ ከሚበልጧቸው ሰዎች ጋር ተፋልመው ነቢ አሸንፈዋል። ቃልህን ሙላልኝ ብለው ኩታቸው እስኪወድቅ ድረስ ዱዓ አድርገዋል። ወዲያው መላኢካ ተልኮ የበድር ሜዳ ላይ መላኢኮች ተዋግተዋል። አላህ ዲኑን አይረዳም አማኞችን አይረዳም ያሉ የሚጠረጥሩ መጥፎ ጠርጣሪዎች ናቸው። እነዚህ መወገድ አለባቸው። ሌሎችንም ተስፋ ያስቆርጣሉ፣ ወኔ እንዲያጡ ያደርጋሉ። عليهم دائرة السوء እነሱ ላይ መጥፎ ዘዋሪ ይዙርባቸው፣ መጥፎ ከባቢ ይክበባቸው፣ አይቀርም ይከባቸዋል፣ ይወራቸዋል። መጥፎ እድል ዕጣ ፈንታ ይደርሳቸዋል። በምን? እዚህ በመቀጣት በመጋለጥ፣ አኼራ ላይ ደግሞ በመቀጣት፣ በሁለቱ ማለት እዚህ ዱንያ ላይም ወይም ይጋለጣሉ። አስመሳይ የነበሩ ሙናፊቆች ማንነታቸው ይወጣል። ወከዛሊክ ሙሽሪኮች በድር ሜዳ ላይ ሌሎችም አጋጣሚዎች ላይ በሰይፍ ይቀጣሉ። አኼራ ላይ ደግሞ በጀሃነም ቅጣት ይቀጣሉ። ወገዲበ አላሁ ዐለይሂም አላህ እነሱ ላይ ተቆጣባቸው፣ መልእክተኛውን በማመጻቸው፣ በአላህ በማሻረካቸው፣ የእስላም ሙስሊሞች ጠላት በመሆናቸው የአላህ ቁጣ የሚመጣው እሱም በማመጽ ነው። ብዙ አላህ የሚያስቆጡ ነገሮች አሉ። ሙስሊም አላህን ከሚያስቆጣ ነገር ሊርቅ ሊጠነቀቅ ይገባዋል። ወለዐነሁም አላህ ተባረከ ወተዓላ ረገማቸው፣ ከዝነቱ አራቃቸው። አላህ ረገመው፣ አላህ ይረግማል ማለት ከዝነቱ ያርቃል ማለት እዝነት ማይገባው ነካ፣ የዝነትን መንገድ ማይከተል ነካ። የተለያዩ የአላህን እርግማን የሚያስከትሉ ነገሮች አሉ። ቢድዓ መስራት፣ ወላጆችን መርገም፣ ቢድዓ የሚሰራን ሰው ማስጠጋት፣ የሰው ድንበር መግፋት፣ ያንተ ያልሆነን መሬት አንድ ስንዝር እንኳን ለምን አትሆንም መውሰድ፣ ኢላ ገይሪ ዛሊክ መንገድ ላይ መጸዳዳት፣ መሽናት የሚያስረግሙ ተግባሮች ናቸው።
ወአዐደ ለሁም ጀሀነመ ወሳአት መሲራ፣ ጀሀነምን አዘጋጀላቸው። ጀሀነም መግቢያነቷ ከፋ። የሰው ልጆች የሚቆዩትን ያክል ጊዜ ሌላ ቦታ ቆይተው መጨረሻ ላይ የሚመለሱበት የተለያየ መመለሻ ይኖራቸዋል፣ መግቢያ ይኖራቸዋል። የሁሉም መግቢያ እንደ አቅሙ ሊለያይ ይችላል። አንዳንዱ ቪላ ቤት ላይ ሊኖር ይችላል። አንዳንዱ ጭቃ ቤት ላይ ሊኖር ይችላል። አንዳንዱ ሸራ ወጥሮ ሊኖር ይችላል። ሸራ እንኳን የሚወጥርበት አቅም የሌለው ሜዳ ላይ የሚተኛ ሊኖር ይችላል። ጉድጓድ ውስጥ ከአይጦች ጋር የሚተኛ ሊኖር ይችላል። ይሄ ሁሉ ጊዜያዊ ማረፊያ ነው። ነገር ግን የከፋ ማረፊያ መመለሻ ጀሀነም ነው። ከታችም እሳት፣ ከላይም እሳት፣ ከግራም ከቀኝም ከፊትም ከኋላም እሳት። ወሁም ገርቃ ፊናር፣ እሳት ውስጥ ሰምጦ መኖር፣ እሳት የበሉ እሳት እየጠጡ እሳት እየተጠበሱ መኖር የከፋ መመለሻ ይሄ። ስለዚህ የዱንያ ህይወቱ ተበላሽቶብኛል ብሎ የሚያስብ ሰው፣ ሁሌ የሚያማርር ሰው ጀሀነምን ሊያስታውስ ይገባል። ቀብርን ሊያስታውስ ይገባል። ጀሀነም አለ አይደል እንዴ? ቀብር አለ አይደል እንዴ? አኼራዬን ብቻ አላህ ያስተካክልልኝ። ዱንያ እንደሆነ ጉዞ ናት፣ ድልድይ ናት። ድልድይ ላይ ራመድ ራመድ ብሎ መሻገር እንጂ እዚህ ልቀመጥ ቤት ልስራ አይባልም፣ አልጋ ልግጠም አይባልም። ከዛ ስር አርፈህ ተነስተህ ጉዞን ትቀጥላለህ። ዱንያም እንደዚህ ናት። ያገኘም ያጣም የሞላለትም የጎደለበትም የዱንያን ድልድይ ተሻግሮ አኼራ ይሄዳል። ወሳአት መሲራ። ከዛም አላህ ተባረከ ወተዓላ ቻይነቱን የእስላም ጠላቶችን መደምሰስ እንደሚችል፣ ለዲኑ መከላከል እንደሚችል፣ ከመከላከል ወደ ኋላ የሚሉ ራሳቸውን እንጂ ማንንም እንደማይጎዱ በድጋሜ ሲናገር ወሊላሂ ጁኑዱ ሰማዋት ወልአርድ፣ የሰማይ የምድር ሰራዊት የአላህ ነው። ለአላህ ሰማይ ውስጥ ምድር ውስጥ ልዩ ሰራዊቶች አሉት፣ እናንተ አታውቁም እንጂ። ወካነ አላሁ ዐዚዘን ሐኪማ፣ አላህ ያን ጥበበኛ ነው፣ አሸናፊ ነው፣ አይሸነፍም። ማንኛውም የሚያዘው የሚከለክለው ነገር ምክንያት አለው፣ ያለ ምክንያት አያደርግም። ሊገባችሁ ላይገባችሁ ይችላል። አላህ ያለውን ሁሉ ከእውቀት ከጥበብ የመነጨ መሆኑን አውቃችሁ በደስታ ተቀበሉ። ይሄ ነው ለእናንተ የሚበጃ። በመጨረሻም ኢና አርሰልናከ፣ አንተ ነቢያችን ሆይ እኛ ልከነሃል አላቸው። ነቢይን የላከው አላህ ነው። ነቢይን ነቢይ አይደለህም የሚል በሙሉ አላህን ነው ያስተባበለ ያለው። ነቢ ሙሐመድን ነቢይ አይደለህም የሚል በሙሉ ያስተባበለ ያለው አላህን ነው። ነቢይን መላክ ትልቅ ክብር ነው። ነቢይ መላክ ትልቅ ክብር ነው። ለነቢይነት የሚበጀውን ማወቅ፣ ለነቢዩ ተአምር መስጠት፣ አቅም መስጠት የአላህ ስራ ነው። አላህ እንጂ አይችልም። ስለዚህ ትልቅ ስራ ስለሆነ እኛ አለ ራሱን ለማክበር ነው፣ ክብሩን ለመግለጽ ነው እንጂ አላህ ከአንድ በላይ ሆኖ አይደለም። ቁል ሁወ አላሁ አሐድ፣ አላህ አንድ ነው። እኛ የሚለው የሰራቸው ስራዎችን ደረጃ ለመግለጽ ነው። ከአላህ በስተቀር እውነተኛ ነቢይ መላክ የሚችል ማንም የለም። የውሸት ነቢይ ሸይጣን ይልካል። ሰዎችም እርስ በርስ ተነጋግረው ተመሳጥረው አንተ ነቢይ ነህ ይባባላሉ፣ ይደልላሉ፣ ውስጥ ለውስጥ መጥፎ ስራ ይሰራሉ። ረሱል የተላኩት ሻሂደን የሰው ልጆች ላይ መስካሪ አድርገን ዛሬ ዱንያ ላይ መልእክትን ታደርሳለህ፣ እኛ እናግዝሃለን፣ ዲንህን ከጫፍ እስከ ጫፍ እናደርስልሃለን። የገጠር የከተማ ቤት ውስጥ ሁሉ ይገባል እስላም። እስላም ብርሃን ነው፣ ፀሐይ ነው፣ ማንም መጋረድ አይችልም። የቅያም ቀን ደግሞ ሪሳላህ የደረሰው ሰው ላይ በሙሉ አንተ ምስክር ትሆናለህ። የሚችሉትን ያክል በ23 ዓመት ቆይታ አድርሰዋል። ራሳቸው ያላደረሱት ደግሞ ሶሐቦች አድርሰዋል። እሳቸው የሰለጠኗቸው ሶሐቦች ያላደረሱትን ሶሐቦች ያሰለጠኗቸው ታቢዒዮች አድርሰዋል። እንዲህ ያለ እኛ ጋር ደርሰዋል። ሁላችንም መልእክት አድራሾች ነን። በሊጉ ዐኒ ወለው አያ፣ አንዲት አንቀጽ ብትሆን አንድ ሐዲስ እንኳ ቢሆን ከኔ የተገኘ መሆኑን ካረጋገጣችሁ ዝሩት፣ በትኑት፣ አዳርሱት ብላ ለሰበቡ እናንተ የምትሰሩትን ስሩ፣ እስላሙን ግን አላህ ያደርሰዋል። بعز عزيز أو بذل ذليل፣ ሚዋረድ ተዋርዶ ሚከብር ከብሮ እስላም ከገጠር እስከ ከተማ ይገባል። እስላምን መመለስ የሚሞክር ይዋረዳል። እስላምን ተቀብሎ ያስተጋባ ይከብራል። ما ليبلغن الله هذا الأمر ما بلغ الليل والنهار፣ ቀንና ሌሊት ከደረሱበት ሁሉ የጨረቃን ብርሃን የሚያይ የመሬት ክፍል በሙሉ እስላምን ያያል። አላሁ አክበር ማይባልበት ሀገር መንደር የለም። ሐቁን ለመደበቅ ሰዎች እስላምን ሊያጥላሉ፣ ጥላሸት ሊቀቡ፣ ለማቆም ሊሞክሩ ይችላሉ። የፀሐይን ግርዶሽ መመለስ የሚችል ማንም የለም። ፀሐይ ላይ ለመስፋት የሞከረ፣ ፀሐይን ለመጋረድ የሞከረ ይደክማል፣ እጁ ይዝላል። የፀሐይ ብርሃን ካልተመቸው አይኑን ያሻሸ ራሱ ይደበቅ እንጂ እስላምን ብርሃን መጋረድ ማንም አይችልም። ለሁሉም እስላም ይደርሳል። እንደደረሰው ደግሞ የቅያም ቀን ነቢይ ይመሰክራል። ወሙበሽረን ለአማኞች አብሳሪ አድርገን የላክነህ፣ እመኑ፣ ተስተካከሉ፣ ጀነት ትገባላችሁ ያሉ አብስረዋል። በጥቅሉ አማኞችን በጀነት አብስረዋል። በግለሰብ ደረጃ እነ አቡበክርን፣ ዑመርን፣ ዑስማንን፣ ዓሊን፣ ዓብዱራሕማን ብን ዐውፍን፣ አዙበይርን፣ ጠልሓን ሌሎችንም በግለሰብ ደረጃ አበስረዋል። وبشر المؤمنين بأن لهم من الله فضلا كبيرا إن الله يدخل الذين آمنوا وعملوا الصالحات جنات إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። ይሄ ነው ማበሰሩ። እመን፣ እምነትን አስተካክል፣ ነቢን ተከተል፣ መልካም ስራ ስራ፣ ጀነት ትገባለህ። በጥቅሉ ሙእሚኖች ጀነት ይገባሉ ብለን እናምናለን። አንዳንዶች ወንጀላቸው እንዳይገቡ ሊያደርጋቸው፣ ቀድሞ እንዳይገቡ ሊያደርጋቸው ይችላል። ዞሮ ዞሮ ግን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ሳይከፍር የሞተ ከዕለታት አንድ ቀን ጀነት መግባት አይቀርም። ቀጥ ብለህ ሰተት ብለህ ቶሎ መግባት ከፈለግ ከወንጀል ራቅ። ወነዚራ እምቢ ያሉትን ደግሞ አስጠንቃቂ አድርገን የላክንህ፣ አስፈራሪ አድርገን የላክንህ ከእሳት ከአላህ ቁጣ። ሊቱእሚኑ ቢላህ በዚህ ዓላማ ነቢ ተልከዋል። እናንተ ደግሞ ትኡሚኑ ቢላህ በአላህ ታምኑ ዘንድ ወረሱሊሂ በመልእክተኛው ታምኑ ዘንድ ነው ነቢን የላክነው። ወቱዐዚሩሁ ትረዱት ታግዙት ዘንድ። አሁንም ነቢይን ዲኑን አግዙ ስትባሉ ጥቅሙ ለእናንተ ነው። إن تنصروا الله ينصركم፣ አላህን ዲኑን ከረዳችሁ አላህ ይረዳችኋል። ማን ላይ? ነፍሳችሁ ላይ፣ ሸይጣናችሁ ላይ፣ ጠላቶቻችሁ ላይ አላህ ይረዳችኋል። ብዙ ሰዎች ጽናት አጣሁ ዲኔ ላይ ያዝለቅቅ ነው የማደርገው እስቲቃማ አጣሁ የሚሉ ሰዎች አሉ። እስቲቃማ እንዲኖር ከሚያግዙ ነገሮች አንዱ ለዲን መስራት፣ ዲንን መርዳት፣ በገንዘብ፣ በጉልበት፣ በጊዜ። የዱንያ ኖሮህን ለማሸነፍ ለማስተካከል ከምትጥረው በላይ አላህ በሰጠህ ጉልበት፣ እውቀት፣ ስልጣን እስላምን እርዳ። አላህ ጽናት ይሰጥሃል። إن أحسنتم أحسنتم لأنفسكم وتعزروه ነቢይን ትረዱት ዘንድ ታግዙት ዘንድ አለ። በገንዘብ፣ በስልጣን፣ በጉልበት በሚችሉት። ይህን ስናደርግ ምንረዳው ራሳችንን ነው፣ ምንሰራው ለራሳችን ነው ጀነት ቤት። ወቱወቂሩሁ ታልቁት ዘንድ ታከብሩት ዘንድ ለነቢ ነው ተብሏል። እስከዚህ ያለ ነቢን መውደድ መርዳት፣ እሳቸው ማመን፣ እሳቸውን ማክበር ያስፈልጋል። አንዳንዶች ወቱወቂሩህ የሚለው ለአላህ ነው፣ አላህን ታከብሩ ዘንድ ተብሏል። ለሁለቱም ክብር ይገባል። አላህንም ማክበር ይገባናል፣ ነቢንም ማክበር ይገባል። አብዛኞቹ ግን لتؤمنوا بالله በአላህ ታምኑ ዘንድ ورسوله በረሱል ታምኑ ዘንድ ከዛ وتعزروه وتوقروه የነቢ ነዋል። ነቢን ማክበር እሳቸው ዘንድ ድምፅን ጮክ አለማድረግ፣ ከእሳቸው ፊት አለመራመድ፣ ከእሳቸው አለመከራከር፣ በስማቸው አለመጥራት፣ እሳቸው ከሞቱ በኋላም ቢሆን የእሳቸው ዒልም ሐዲስ የሚነገርበት ቦታ ላይ አለመጮህ፣ ለእሳቸው ሐዲስ መጥፎ መልስ አለመስጠት إلى غير ذلك በማድረግ ነው። وتسبحوه አላህን ታጠሩት ዘንድ ከጉድለት ከእንከን፣ አላህ ወልዷል ብሎ ከማመን፣ አላህ ደከመ ብሎ ከማመን፣ ለአላህ አጋር አለው ብሎ ከማመን አላህን ታጠሩት ዘንድ። እንደዚሁ ደግሞ وتسبحوه أي تصلوا له ትሰግዱለት ዘንድ። ተስቢሕ አላህን ማጥራትም ነው፣ በአካል መስገድም ነው። መቼ? بكرة ማለዳ ላይ፣ وأصيلا ከሰዓት ላይ። بكرة وأصيلا ጠዋትና ከሰዓት ላይ የጠዋትና ማታ ዝክር ትሉ ዘንድ ማለት ነው። በሉ ነው ዓላማው የተፈለገው። ነቢይ የተላኩት የጠዋትና ማታ ዝክር ሊያስተምሯቸው ነው። አንድ ተፍሲር ጠዋትና ማታ የቀኑ መጀመሪያና መጨረሻ ላይ ትሰግዱ ዘንድ ነው። ዙህርን፣ ዐስርን፣ መግሪብን፣ ዒሻን፣ ፈጅርን ትሰግዱ ዘንድ ነው። ስለዚህ ነቢዩ ሰላቱ ወሰላም ተውሂድንም تؤمنوا بالله ሱናንም ورسوله አደብንም وتعزروه وتوقروه ለዲን መስራትንም እንደዚሁ ደግሞ ልብ ማርጠብንም ተዝኪያንም ዚክርን፣ ዱዓን፣ ሶላትን ሊያስተምሩን የመጡት። ይሄን ሁሉ አሟልቶ ነቢን የተከተለ ዱንያ ወልአኺራ ክብርን፣ ሰላምን፣ ደስታን ያገኛል። ወደ ኋላ ያለ በዱንያም በአኺራ ይዋረዳል። ያለ ቁርአን ያለ ሱና ነቢን ሳይከተሉ ክብር የለም፣ የበላይነት የለም፣ ሰላም የለም። ነቢ የመጡት የሰው ልጆችን ከበታችነት አውጥተው የበላይ ሊያደርጉ ነው። የበላይነት የሚገኘው ሕጋቸውን በመከተል። ነቢን ያልተከተሉ ወይም ነቢ ከመላካቸው በፊት የነበሩ ሰዎች እርስ በርስ ሲበዳደሉ፣ ሲገዳደሉ፣ በወንዝ ውሃ ሲጣሉ፣ በግጦሽ ሲጣሉ የነበሩ ሰዎች ናቸው። እስላም መጥቶ ነው አብሮ እንዲበሉ፣ አብሮ እንዲጠጡ፣ እንዲረዳዱ ያደረጋቸው። የሰው ልጅን ሙሉ የሚያደርገው ነቢን ዓለይሂ ሰላቱ ወሰላም መከተል። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ወቢላሂ አተውፊቅ።